ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። አድማጭ ተመልካቾቼ፣ እንደተለመደው ቪዲዮውን like ብላችሁ ጀምሩ። ዛሬ የተሰሙ አዳዲስ መረጃዎች አሉ ማለት ነው፣ ከላሊበላ እንዲሁም ከወልዲያ አካባቢ ማለት ነው። አድማጭ ተመልካቾቼ፣ ቪዲዮውን like አድርጉ። ላሊበላ እንግዲህ ወያኔው፣ ሽፍታው ወያኔ ለሁለተኛ ጊዜ ተቆጣጥሯት የነበረች ከተማ ናት ላሊበላ። ላሊበላን አሁን አንገቱን ተይዞ ጉሮሮውን ተበስቶ እንዲለቃት እየተደረገ ነው ማለት ነው። በአሁኑ ሰዓት እንግዲህ ላሊበላ ላይ ሰሞኑን ያልፈጸሙት ግፍ የላቸውም ማለት ነው። ላሊበላ በሙሉ ተዘርፋለች። ተዘረፉ ከሚባሉ ከተሞች፣ እስካሁን ካሉ ከተሞች በበለጠ ሁኔታ የተዘረፈችው ቢኖር ላሊበላ ናት ማለት ነው። አሁን ዳግሞ ከተቆጣጠሯት በኋላ ላሊበላን እንዳትሆን ነው ያደረጓት። ከተማ እንዳትሆን ጭምር በቃ የምቀኝነት ኤርፖርትንም አፍርሰዋል። እንግዲህ እዛ እንደሚታወቀው አፍርሰውታል። አሁን ደግሞ ሰሞኑን እንደተቆጣጠሩት ምንም አይነት ሸቀጣ ሸቀጥ ሱቅ፣ የግለሰብ መኪና የሌለ ያልተዘረፈ ነገር የለም ማለት ነው። በሰሞኑን እነሱ ዳግመው ከተቆጣጠሯት ወዲህ ላሊበላን እንደ ከተማ ሆና እንዳትቀጥል ነው ያደረጓት ማለት ነው። ታዋቂ ሰዎችን ገለዋል፣ ህፃናትን ገለዋል፣ ሴቶችን ገለዋል፣ ሴቶችን ደፍረዋል። ያላደረጉት ነገር ዘመቻ የለም ማለት ነው። በላሊበላ ህዝብ ላይ ያልዘረፉትም ነገር የለም። የቃል ኪዳን ቀለበት ሁሉ ከእጅ አውልቀው ወስደዋል። ቃል ኪዳን ቀለበት የወንድም የሴትም ማለት ነው። ያልዘረፉት የጫማ አስወልቀው ወስደዋል። ጫማ፣ ጃኬት አስወልቀው ወስደዋል። ላሊበላ ማለት ያልፈጸሙት ግፍ የላቸውም። ላሊበላ ከተማ ላይ ሰሞኑን ቤት ውስጥ ገብተው የሌለ እንትን እየዘረገፉ ሳጥን፣ ብርጭቆ ሰብረዋል። ህዝቡን የመጨረሻ ነው አደይተውት የሄዱት ማለት ነው። አሁን ልክ መከላከያ እየገባ ባለበት ሰዓት የግል መኪኖችን፣ የመንግስት መኪኖችን በሙሉ በሙሉ ይዘው እየዘመቱ ነው ያሉት ማለት ነው። እየሸሹ ነው። አሁን በአሁኑ ሰዓት መከላከያ ቀይ ለባሽ ኮማንዶ እየገባ ነው ማለት ነው። ወደ ላሊበላ አናት አናታቸውን እያላቸው ነው። እነሱ ግን ማታ ነው መፈርጠጥ የጀመሩት። ማታውኑ የዘረፉትን እየዘረፉ ወደ ተራራና ወደ ላሊበላ አካባቢ ባሉ አካባቢዎች እየሸሹ ነው ያሉት ማለት ነው። ሸሽተው የትም አያመልጡም። ማምለጡን ግን በሙሉ የህብረተሰቡን ንብረት፣ ልብሱን፣ የሚጠቀምበትን ማንኛውንም ነገር ነው አሁን ይዘውበት ወደ ገነት ተራራና አካባቢው እየዘመቱ ያሉት ማለት ነው። እነሱ አሁን በአሁኑ ሰዓት ግን የትም አይሄዱ፣ የትም አይሄዱም። ግን ላሊበላን እንደዚህ ዘርፈው እነሱ መቀሌ ገቡ ማለት መከላከያ እስካሁን ያደረገው ኦፕሬሽን ሁሉ ተበላሸበት ማለት ነው። እስካሁን የሰራው ሁሉ ኦፕሬሽን ተበላሸበት ማለት ነው። ላሊበላ ላይ ያልፈጸሙት ግፍ የላቸውም። ሰሞኑ ደግሞ ከተቆጣጠሯት በኋላ ያልተፈጸመ ግፍ የለም። ወጣቶችን ረሽነዋል። ፊት ለፊት ሰብስበው ረሽነዋል። ሴቶችን ያልሰሩት ላሊበላ የመንግስት ሚዲያዎች ገብተው እንደ የላሊበላ ህዝብ ምን እንደሚል ብቻ ነው መስማት። ያልፈጸሙት ነገር የላቸውም ማለት ነው። ሌላው ወደ ወልዲያ ነው። ወልዲያ እንግዲህ እንደሚታወቀው ያው በጁንታው እጅ ተገባች፣ ወራቶችን አስቆጥራለች። አሁን ክብር ለመከላከያ ሰራዊታችን፣ ክብር ለልዩ ኃይል፣ ለፋኖ፣ ለሚሊሻ። አሁን በሰዓታት ልዩነት ብቻ ነው የቀራት ማለት ነው። ወልዲያ ትንሽ ትንሽ ነገር ነው የቀራት ወልዲያ ማለት ነው። ከሌባው ከዘራፊው ነፃ ልትወጣ ማለት ነው። ወልዲያም ውስጥ ያልፈጸሙት ነገር የለም። ጁንታዎች ያላደረጉት ነገር የላቸውም ማለት ነው። በአሁኑ ሰዓት ወልዲያ ትንሽ ነው የቀራችው በወገን እጅ ልትገባ ማለት ነው። የሰዓታት ልዩነት ብቻ ናት የቀረችው። በሶስት በአራት አቅጣጫ ተከባለች። ወያኔ ግማሹ እጁን ይሰጣል፣ ግማሹ የሞተ መስሎ ይተኛል፣ ግማሹ ለመፈርጠጥ ይሞክራል። ግን አይቻልም፣ አይቻልም። ደግሞ አሁን ያመጡት ምንድን ነው? የሞቱ መስለው መተኛት ማለት ነው።
አይቻልም፣ ትፈተሻለህ። እኪስህ የዘረፍከው ሁሉ አለ። እንደውም የሚገርማችሁ እነዚህ ምርኮኛ ነን ብለው እጅ የሚሰጡ ወያኔዎች እኪሳቸው እስከ 1 ሚሊዮን ድረስ ብር እየተገኘባቸው ነው ማለት ነው። እኪሳቸው ውስጥ የዘረፉት። ለምን ዘረፋችሁ የሚላቸው እኮ አካል የለም። አሁን ደሴ፣ ኮምቦልቻ ምናምን ሲገቡ የት ነው የምትሄዱት? ወታደር እኮ ስምሪት አለው። ወታደር ስምሪት አለው። የትም ቦታ ሲገባ አንተ በዚህ ሂድ፣ አንተ በዚህ ሂድ፣ አዛዥ አለው። እነዚህ ግን ከተማ ሲገቡ ዝም ብለው ነው የሚለቋቸው። ምንድነው የሚሏቸው? እየሰራችሁ ብሉ፣ እየቀማችሁ ብሉ፣ እየዘረፋችሁ ቅሙ ብሉ። አንዱ ብቻ 1 ሚሊዮን 2 ሚሊዮን ድረስ በኪሳቸው አላቸው። ብር ተሸክመው ነው የሚሄዱት። ስለዚህ እነዚህ ምርኮኛ ነን ብለው ጭብጥብጥ ያሉ ውሸታቸውን ነው። ኪሳቸው የአገር ብር ነው ያላቸው ማለት ያላቸው። ስለዚህ መፈተሽ አለባቸው ማለት ነው። እነዚህ ምርኮኛ ነን ብለው እንደዚህ ጭብጥብጥ ብለው በየቂጣቸው ውስጥ የወተፉት ብር ስላለ እስከዛ ድረስ መፈተሽ አለበት ማለት ነው። እነዚህ እና ወልዲያን እንዳልነበረች ሰርተዋት አሁን የሞቱ የመሰሉ እየተንከባለሉ የሆነ ልብስ ለብሰው በየጫካው ውስጥ እርቦናል፣ ጠምቶናል፣ እኛ እስከዛሬ በግዳጅ ነበር የገባ ነው፣ ኢትዮጵያን እንደዚህ ማፍረስ አንፈልግም ነበር። አይሰራም፣ አይሰራም፣ እንደዚህ አይነት ነገር አይሰራም ማለት ነው። ያንዳንዷ ሴት፣ ወንድ፣ ህፃን እቺ 16 ዓመት ናት፣ በግዳጅ መታ ነው እንደዚህ የሚባል ነገር የለም። አምነውበት ስልጠና ተሰጥቷቸው ነው ይሄንን ከተማ ሁሉ ያጠፉት ማለት ነው። ስለዚህ አሁን የመጨረሻው ኦፕሬሽን እየተደረገ ነው። ዛሬ ላሊበላ፣ ወልዲያ ነፃ ይወጣሉ። ከዛም በኋላ ጁንታው ወያኔ በሺዎች እጅህን እየሰጠህ ለመከላከያ፣ ለልዩ ኃይል፣ ለፋኖ መቅረብ ነው ያለብህ ማለት ነው። ካሁን በኋላ ዛሬ መከላከያ ሻይ የሚጠጣው ወልዲያ ላይ ነው ማለት ነው። ተጨርሷል፣ ነገሩ አልቋል። ወልዲያ በቁጥጥር ውጭ ተገባች በኋላ የቀሩት ደግሞ መውጫ መግቢያ ያጣው ወያኔ እያንዳንዱ እጁን ይሰጣል ማለት ልክ እንደ ትናንትናው 400 500 በአንድ እጅ እንደሚሰጠው ሁሉ ዛሬም እያንዳንዱ መቁጠር እስከሚያቅት ድረስ መቁጠር ነው። ምርኮኛ ማለት ነው መቁጠር ነው። ግን እያንዳንዱ ማህበረሰብ እነዚህ ሴቶች ናቸው፣ እነዚህ እኮ እንደዚህ ነበሩ፣ ህፃን ነበሩ፣ ተገደው ነው የገቡት የሚባል ነገር የለም። ተገደው አልገቡም። እነሱ ሰልጥነው ነው የገቡት። ተገዶ የገባ ለምን እስከ ዛሬ እጁን አልሰጠም? ተገዶ እኮ ተገባ አንድ ወር ምን አነሰው? አንድ ሰው መውጫ መግቢያውን ፈልጎ እጁን ይሰጣል። እነዚህ ግን ተገደው አይደለም የገቡት። ሴት ልጅ የሆነች እንዴት ሴት ስትደፈር ቁማ ታያለች? ተገዳ ነው የገባችው። እቺ ተገዳ ነው የገባችው። ስለዚህ ተገደው አይደለም የገቡት እነዚህ ህፃናት ምናምን የሚባል ነገር የለም። አብሶ የወሎ ህዝብ ይሄ አይችልም፣ ውስጡ አይችልም። ይህንን ማስወገድ አለበት ማለት ነው። የወሎ ህዝብ ሴት ናት ምናምን የሚባል ነገር የለም። እነሱ የእኛ ሴቶች ሲደፈሩ ቁመው የተመለከቱ እያጨበጨቡ ያስደፈሩ ናቸው እነዚህ ማለት ነው። ትንሽ ናት የ12 ዓመት የምናምን እነሱ አምነውበት ነው የመጡት። ይሄን ቁማ ነው ያስደፈረችው የእኛን እህቶች እናቶች። ስለዚህ እያንዳንዳቸው ለህግ መቅረብ አለባቸው። አንዳንድ የወሎ ማህበረሰብ እነዚህ ቆስለው ሲያገኟቸው፣ ሴቶች እርቦ ሲያገኟቸው ምናምን ሲሏቸው ወደ ቤታቸው አስጠግተው ምርኮኛ አለ ወይ፣ ወደ እናንተ የገባ የትግራይ ወታደር አለ ወይ ሲል የለም ይላሉ ማለት ነው። በእናት አንጀታቸው ብዙዎች ይሄንን እያደረጉ ነው። ሴቶቹን ከመንገድ ይይዙና ኧረ ይህችስ ልጄን ትመስላለች እስኪ ልተባበራት ብለው ቤታቸው ያስገቧቸዋል ማለት ነው። እዚህ ያለው የገባ ሰው የለም ነው የሚሉት ማለት ነው። እነሱ ግን ሲገሉ ነው የኖሩት። ይሄንን ለኛ ህዝብ ማስወገድ አለበት። እነዚህን አንድና አንድ ለህግ ማቅረብ አለበት። እርምጃ ይወሰድ ምናምን አይደለም። የሰው ልጅ መግደል አልገልም ካለ ወይንም እነዚህን አላንገላታም ካለ ቀጥታ ለመከላከያና ለልዩ ኃይል ለፋኖ መስጠት አለበት አስተላልፎ ማለት ነው። ለምን ለጥፋት ነው የመጡት። ከጥፋታቸው መማር አለባቸው። ማስተማር አለበት የኢትዮጵያን ህዝብ እነዚህ ማለት ነው። መማር እስካለባቸው ድረስ ለነዚህ ማዘን ምናምን ነገር አያስፈልግም። ቀን እስከሚያልፍ ድረስ ቤቴ ላሳልፋት ታርድሻለች፣ ታርድሻለች ማለት ነው።
አትምርም። እነዚህ አይምሩ። እስካልተማሩ ድረስ መግደል ምን አይነት አሰቃቂ ነገር እስካልሆነ እስካልገባቸው ድረስ እነዚህ መማር አለባቸው። በስነ ስርዓት መማር አለባቸው። ካልተማሩ ነገ ጧት ዛሬ አንቺ ሸሽገሽ እዚህ ቤትሽ ብታስቀምጫት የኔ ልጅ ናት ብለሽ፣ እነሱ ግን አረመኔ ነገር ሲተገብሩ ስለኖሩ ነገ ጧት ተመልሳ ደግሞ ይሄን አረመኔ ነገሯን የማታረግበት ምንም አይነት ነገር የላትም ማለት ነው። ስለዚህ እያንዳንዳችሁ በየቤታችሁ የሸሸጋችሁ የ12 ዓመት ልጅ ናት፣ ልጄን ትመስላለች፣ እህቴን ትመስላለች ብለሽ በየቤት አስቀመጥሽ ሁሉ እናት እነዚህን ለመንግስት መስጠት አለባችሁ። ብዙ information ስላለኝ ነው። እኔ በደሴ በኮምቦልቻ እነሱ ሲለቁ ሰፈር ላይ ምናምን ያገኟቸዋል። እንሸሽጋችሁ ብለው የተሸሸጓሉ ማለት ነው። ሴቶችም ትናንሽ ወንዶችም ማለት ነው። የመጡት ለዘረፋ ነው፣ እንዳትሞኙ። ስልጠና ተሰጥቷቸው 3 ወር 4 ወር አማራን ግደሉ፣ አንገት አስደፉ፣ ንብረቱን ቀሙት፣ የበላችሁትን ብሉ፣ ያልቻላችሁትን ስበሩ ተብለው የመጡ ናቸው ማለት ነው። ስለዚህ እነዚህ መማር ማስተማር አለበት እንጂ ህዝቡ እቤትሽ ሸሽገሽ አገር ሰላም ሲሆን በይ ውጭ ብታያት ነገ ጧት ደግሞ ይቺ ኢትዮጵያንና አማራን የማታደማበት ምንም አይነት ነገር የላትም ማለት ነው። ስለዚህ ለመከላከያ እጃቸውን ስጧቸው። መከላከያ የኢትዮጵያ መከላከያ ነው፣ የእነሱም መከላከያቸው ነው። እነሱ ከዱት እንጂ መከላከያ ሰራዊት እነሱን አልከዳ አይከዳቸውም ማለት ነው። ስለዚህ ለልዩ ኃይል ለመከላከያ ያሳልፋችሁ እጃቸውን እንዲሰጡ ማድረግ። ከዛም በኋላ የመከላከያ ትምህርቱን ስለ ኢትዮጵያና ኢትዮጵያዊነት ማስተማር አለበት ማለት ነው። ንብረት እንዴት እንደሚገኝ መማር አለባቸው እነዚህ ከትግራይ የመጡ ወጣቶች። አንድ ሆስፒታል በስንት ዓመት እንደሚገነባ መማር አለባቸው እነዚህ ማለት ነው። ስንት ዓመት እንደሚፈጅ የሆስፒታልን ጥቅም ማወቅ አለባቸው። ሆስፒታል ለምን እንደሚጠቅም አያውቁም እነዚህ ማለት ነው። ትምህርት ቤት ለምን እንደሚጠቅም አያውቁም። ስለዚህ ይሄንን በደንብ አድርጎ እንዲያስተምራቸው ለመከላከያና ለልዩ ኃይል እጃቸውን እንዲሰጡ ማድረግ ነው። እያንዳንድሽ በቤትሽ ወትፈሽ እቺ የኔ ናት እቺ የሚባል ነገር የለም ማለት ነው። ካልተማረች፣ ካልተረዳች፣ የሆስፒታልን ጥቅም ታላወቀች ነገ ደግሞ ሆስፒታል ብንገነባ መጥተው ደግሞ ያፈርሱታል ማለት ነው። ያፈርሱታል። ስለ ሀገር ፍቅር መማር አለባቸው፣ ማወቅ አለባቸው። አገር ማለት ምንድን ማለት ነው የሚለውን ትርጉሙን ማወቅ አለባቸው ማለት ነው። አሁን ካልተማሩ እነዚህ ነገም ደግሞ ለጎረቤቶቻችን ለጥላቶቻችን አሳልፈው ይሰጡናል። ልክ አሁን እነዚህ ትላልቆቹ እንደሚያደርጉት ሁሉ እነዚህም ሲያርጉ ስለ ሀገር ማንነት ካላወቁ ነገ ጧት ሀገራችንን አሳልፈው ይሰጣሉ። መጥተውም ደግሞ በእኛ ላይ ይዘምታሉ ማለት ነው። ስለዚህ እነዚህ አንድና አንድ መማር አለባቸው፣ መማር አለባቸው። እነዚህ አስተምረው ሲያበቁ እነዚህን ያጠፉትን ውድመታቸውን በወሎ ውስጥ በጎንደር ያጠፉትን በአፋር ክልል ያጠፉትን አስተምሮ ሲያበቃ ማስጎብኘት አለበት ማለት ነው። ያደረጉትን መጥፎ ነገር ማለት ነው። ከዚህ በኋላ ነው እነዚህ ወደ ሰውነት ተቀይረው የሚለቀቁት። አሁን እንደ ሰው አያስቡ፣ ሰዎች አይደሉም። የሰው ልጅ በልቶ ሲያበቃ ሆዱን ሞልቶ ሲያበቃ በላበት ሳህን ላይ ከተጸዳዳ ይሄ ሰው ለመባል ይጎለዋል ማለት ነው። ይቀረዋል። ሰው ለመባል ይቀረዋል። የሚቀረው ነገር ጎደሎ አለ ማለት ነው። እዚህ ተኝቶ ተኛበት class ውስጥ ከተጸዳዳ ይሄ ሰውነት አለው ወይ ነው? ሰው ነው ወይ ይሄ? መማሪያ ያስፈልገውም ወይ? እያንዳንድ ሺህ ቤትሽ አድርገሽ እቺ ካልተማረች ነገ ለሀገር ሸክም ናት፣ ሸክም ናት ነገ ማለት ሀገርን አሰዳቢ ናት እቺ። እና ስለዚህ አድማጭ ተመልካቾቼ ይህንን ነገር ማንኛውም ማህበረሰብ እንዲደርሰው ቪዲዮ like አድርጉ፣ share አድርጉ። እነዚህ ነገሮች ካልተማሩ ለኢትዮጵያ በጣም ጠንክ የሆኑ ህዝቦች ናቸው ማለት ነው። ጠንክ ናቸው። እኔ ከየትኛው ጫካ እንደመጡ ነው ያላቅም። ከየት ቦታ እንደመጡ አይታወቅም። የሰው ልጅ የሚተኛበት ላይ እንዴት ይጸዳዳል? የሚተኛበት ላይ እበላበት ላይ እንዴት ይጸዳዳል? እነዚህ ነገሮች በጣም ትምህርት ያስፈልጋቸዋል። ሙሉ ከኢትዮጵያ የተውጣጣ የተማረ አካል ሂዶ እነዚህን በድንኳን ሰብስቦ ማስተማር አለበት። አልተማሩም፣ መሀይሞች ናቸው። ጨርሰው እንዳሉ መሀይሞች ናቸው። የተማረ እነዚህን በድንኳን ሰብስቦ ማስተማር አለበት። እነሱ ያስተማሯቸው ስለ ዘረፋና ስለ ሰው መግደል ብቻ ነው። ይሄ ደግሞ ሀገሪቱን ወደ ታች ወስዳታል እንጂ ምንም የሚጠቅማት ነገር የለም ማለት ነው። ስለዚህ እነዚህን በደንብ በስነ ስርዓት መማር አለባቸው። መግደል መጥፎ እንደሆነ፣ መዝረፍ መጥፎ እንደሆነ፣ መስራት ጥሩ እንደሆነ፣ ንጽህናን ይህንን በስነ ስርዓት ከተማሩ በኋላ ይቀጥላል ማለት ነው እንጂ እነዚህ እንደዚህ ደደብ የሆነ ጭንቅላት ይዘው ኢትዮጵያ ታድጋለች ትበለጽጋለች ማለት ውሸት ውሸት ነው። እዚህ አንዱ ይሰራል፣ እዚህ መጥቶ አንዱ ያፈርሳል ማለት ነው። ምን ዋጋ አለው ይሄ? ይሄ ምንም ዋጋ የለውም ማለት ነው። ስለዚህ እነዚህ እስከሚማሩ ድረስ መንግስትን በጀት በጅቶ እነዚህን ማስተማር ነው ያለብን። ማስተማር፣ የኢትዮጵያ ሕዝብ መማር አለባቸው። እነዚህ እንደዚህ አይነት የሚያስቡትን ሁሉ፣ እንደዚህ አይነት አስተሳሰብ ያላቸው ተሰብስበው ካልተማሩ አገራችን አሁንም ወደ ኋላ የማትጎተትበት ምንም አይነት ነገር የላትም ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን share አድርጉ፣ like አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።